ያ ቅዱሱ ካህኑ ቄስ ቀውስ ተባለ ከፋብን ዘመኑ። አዳራሹ ሞልቶ በጭፈራ ሆታ፣ እምነት ያለ ምግባር ተከቶ ኮረብታ፣ ምግባር ያለ እምነት ሲሆን ባዶ ቦታ፣ በመጽሐፍ ሲነገር ጭንቅላት ሲረታ፣ ባዶ አዳራሽ ለካ አለው አፍታ። የከበረው ካህን ቀዳሹ መነኩሴ ቅርብ ሆኖ ሳለ ለቅድስት ሥላሴ።
አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። خلاص በአረብኛ። ኢትዮጵያ ውስጥ ብዙ ሰዎች ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። خلاص በአረብኛ። ኢትዮጵያ ውስጥ ብዙ ሰዎች
ስባረ ማንም በስራ እንደማይጸድቅ መጽሐፍ ቅዱስ ዘግቶታል። መጽሐፍ ቅዱስ ዘጋው እንዴ? በስራ አትጸድቅም የሚል፣ አትጸድቅም ሰርተህ የሚል አለ? አምነህ ብቻ ትጸድቃለህ የሚል አለ? አምነህ ብቻ፣ በእምነት ብቻ የሚል አለ? ወንድማችን። ውድ ተመልካቾቻችን እንደምን ቆያችሁ? እንደምን ስለዚህ ሰዓት ደረሳችሁ? በሌላ አዲስ ቻናል መጥተናል። ይህን አዲስ ቻናላችንን እንድታበረታቱን በትህትና እንጠይቃለን። ያው share፣ like፣ subscribe ማድረግ ነው። ከዚህ በኋላ አንድ ጥያቄ አለ። ጥያቄውን እየመለሳችሁ ቪዲዮውን ተከታተሉት። ከቪዲዮው ጋር የሚሄድ ጥያቄ ነውና ለአዳም መሳሳት ተጠያቂው ማን ነው? ለአዳም መሳሳት ተጠያቂው ማን ነው? አዳም ሲስት እንዲስት ያደረገው ማን ነው ማለት ነው። ይህንን ጥያቄ አንድ ጥያቄ ነው፣ ለማብራራት ነው ሰፋ ያደረኩት እንጂ አንድ ጥያቄ ነው። ለአዳም መሳሳት ተጠያቂው ማን ነው ነው ያለው። ማን ነው ብላችሁ ነው የምታስቡት? Comment ላይ አስቀምጡት መልሱን ማለት ነውና comment ላይ ቁጭ ስታደርጉት በግሃድ እንማማርበታለን። በክፍል 2 ነው መልሱን የምመልስላችሁ፣ ክፍል 2 አለው ማለት ነው። ይህ የአብያ ዩቲዩብ ተከታታይ ትምህርት ነው። የአብያ ዩቲዩብ ተከታታይ ትምህርት ነው፣ የማይቋረጥ ሰኞ ሰኞ የሚለቀቅ ማለት ነው እና ይህንን እንማርበታለን ያልነውን ቪዲዮ ይዘን መተን እንማርበታለን፣ እንጠይቃለን። አባቶቻችን መጠየቅ ያለብንን እንጠይቃለን፣ እናቀርባለን ማለት ነው። ዛሬ ግን ለየት ባለ መልኩ መተናል። ምን ይዘህ መተሃል ካላችሁ እስኪ ለአዳም መሳሳት ተጠያቂው ማን ነው አይደለ ጥያቄያችን። ለአዳም መሳሳት ተጠያቂው ማን ነው ካልን እናንተ ማን ነው ትላላችሁ። አንድ ቪዲዮ ደግሞ አሳያችሁና እንመጣለን። እንግዲህ ወደድንም ጠላንም አልወደድንምም አልጠላንንም የወደደን ክርስቶስ ግን አይጥላን እንጂ ሁሌ ክርስቲያን ሆነን እንኖራለን ማለት ነው። ስለዚህ ክርስቲያኖች በእምነት መጽናት መታደል ነው። በእምነት መኖር መታደል ነው። በእምነት መክበር መታደል ነው። በእምነት ከብረን በእምነት ጸንተን እንድንኖር የእግዚአብሔር ቅዱስ ፍቃድ ይሁንልን። ይህንን ቻናል እናንተ share፣ like፣ subscribe እያደረጋችሁ ተከታተሉ። እስኪ አንድ ቪዲዮ አዳምጠን እንምጣ። ምን ሆነ የሚለው።
ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። خلاص በአረብኛ። ኢትዮጵያ ውስጥ ብዙ ሰዎች ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። خلاص በአረብኛ። ኢትዮጵያ ውስጥ ብዙ ሰዎች
በአረበኛ خلاص በአረበኛ ቄስ በለው ቀውስ ማንም በስራ እንደማይጸድቅ መጽሐፍ ቅዱስ ዘግቶታል። መጽሐፍ ቅዱስ ዘጋው እንዴ? በስራ አትጸድቅም የሚል፣ አትጸድቅም ሰርተህ የሚል አለ? አምነህ ብቻ ትጸድቃለህ የሚል አለ? አምነህ ብቻ በእምነት ብቻ የሚል አለ? ወንድማችን خلاص የሚለውን በአረበኛ ምን ወሰደ? አማርኛውን ራሱ በደንብ በትክክል መቼ አወራክ? እኮ ይገርመኛል አንዳንድ ጊዜ ድብን አድርጎ እንደው አይምሯችሁን ድፍን ያደረገው ነገር ምንድን ነው?
ቀውስ በለው ቀውስ። ስትቀውስ በራስ አንደበት ያወራኸውን ራስህ ትኖረዋለህ። ቀውሰሃል እኮ አንተ። ቀሳውስትን ልትነካ አትችልም። ምክንያቱም የከበረ ነው ካህን። አንዳንድ ካህናት ሊወድቁ ይችላሉ። ደግሞ መውደቅ የሰው ተፈጥሮ ነው። ሰውኛ ነው። ይበድላል፣ በንስሐ ይነሳል። ስለዚህ ቀውስ በለው ቄስ በስራ እንደማይጸድቅ መጽሐፍ ቅዱስ ምን ይለናል? እንደው እኮ አንዳንድ ጊዜ የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ ተመልከቱት። አንዳንድ ጊዜ አይምሯችንን ምን ተቆጣጠረው ብለን እኮ መጠየቅ እንኳን አንችልም። ምን ይላል እስኪ መጽሐፍ ቅዱስን ገብተን እናንብብ። እንዲህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱ ሊያድነው ይችላልን? እዚህ ጋር እምነት አለክ፣ እምነት አለክ፣ አንተ ብቁ ነህ። ፓስተር ዮናታን ብቁ፣ በጣም ብቁ፣ ሲበዛ ብቁ ነህ። ስራ ከሌለ ግን ምን ይጠቅምሃል? ምን ይጠቅምሃል? ምን ተጠቀምክ? የደነቆረ ትውልድ ከመፍጠር ውጭ እውነተኛውን መንገድ ተከትለሃል ወይ? ጥያቄ ነው። ለዚህ ነው ለአዳም መሳሳት ተጠያቂው ማን ነው? ለአዳም መሳሳት ተጠያቂው ማን ነው? ለዚህ ትውልድ መሳሳትስ ተጠያቂው ማን ነው? እንደው እኮ ነው አንዳንድ ጊዜ ምንድን ነን ብለን የምናስበው? እንዴት ነው የምናስበው? ለማንኛውም ወንድሞቼ ያለ ወንድሙ ነህ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ለማንኛውም በጌታችን በኢየሱስ ክርስቶስ ማመን ከሰማየ ሰማያት መውረዱ ከድንግል ማርያም መወለዱን ማመን ስራ መሆኑን አታውቅም እንዴ? እኮ ወዱ አይስቁ አሉ አይስቁ እኮ እንደው ወዱ አይስቁ እኮ እንደው እናንተን በሰዓት ራሱ እኮ አንዳንድ ጊዜ መደንቆር ነው ይላል። ወደን አንስቅም። ማመን እኮ ራሱ ስራ ነው። በኢየሱስ ክርስቶስ አመንክ፣ አይምሮህን ነገርኩህ። ይሄ ኢየሱስ ክርስቶስ ጌታዬ ነው፣ አምላኬ ነው፣ መድኃኒቴ ነው፣ ከድንግል ማርያም ተወለደ አልክ አይደል? ስራ ነው እኮ ይሄ ስራ፣ ምርጥ ስራ ብቁ መሆን። ሐዋርያው ቅዱስ ጳውሎስ ምርጥ አድርጎ ሲጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ በደማስቆ ሜዳ ክርስቲያኖችን ሊያሳድድ ሐዋርያትን ሊያሳድድ በሄደበት ሲጠራው ምርጥ አድርጎ ሲጠራው እንዲያምን አድርጎ ነው የጠራው። ማመን ስራ መሆኑን አጣኸው እንዴ? ሰራበት በደማስቆ ሜዳ ጌታችን መድኃኒታችን ኢየሱስ ክርስቶስ። አንተ ደግሞ ሰይጣን ድብን አድርጎ ሰራብህ። ካላስ አረብኛው ጋር ምን ወሰደ? አማርኛውን ጨርስ መጀመሪያ። በአማርኛ ደግሞ እያስተማርክ ያለው ካላስ ሩጥ፣ አምልጥ። ወዴት እንደምታመልጥ እንኳን አታውቅም እኮ። እምነት ስራ መሆኑን ያልገባህ አንተ። እምነት ስራ ነው ብለህ ግለጽ። እምነት ስራ ነው። እስኪ ተረጋግተን ደግመን እንስማው ይሄን ቪዲዮ ክርስቲያኖች፣ እውነት ለመናገር ይሄን ቪዲዮ ደግመን እንስማውና በደንብ ለዚህም የተዘጋጀ ግጥም አለ፣ አዳምጡት።
ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። ካላስ በአረብኛ
ምን ካላስ ጋር ወሰደክ? መጽሐፍ ቅዱስ ዘግቶታል አይደል ያልከው? ታዲያ ለምንድን ነው ሐዋርያው ቅዱስ ያዕቆብ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? እምነቱ ሊያድንህ ይችላል? በል እንግዲህ ሞክረው፣ ያድነኛል ብለህ ካሰብክ ሞክረው። እንግዲህ በስራ የማትጸድቅ ከሆነ እምነት ምን ይጠቅምሃል? ምክንያቱም ምን ብለናል? ማመን ራሱ ስራ ነው። አመንክ፣ ለአእምሮ ነገርከው፣ ለልብ ነገርከው፣ አወጣ ወረድክ፣ ለኢየሱስ ክርስቶስ የአምልኮ ስግደት ትሰግዳለህ። ያ ኢየሱስ ክርስቶስ የተባለው ደግሞ ከድንግል ማርያም የተወለደ ከሰማየ ሰማያት የወረደ ሁሉን የሰራ የፍጥረታት ባለቤት ገዢ ነው። ስለዚህ ማመን ስራ ነው። ከዚህ የበለጠ አንሄድም። ያዕቆብ ነግሮናል። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላል? እምነት ካዳነ ቀጥልበት። እምነት ግን አያድንም። እና ቄሶችን ደግሞ ቀሳውስትን ቀውስ ማለት አትችልም። አንተ ራስህ ቀውሰሃል ማለት ነው። እንደዛ ካልክ እስኪ አንተ ቀውስ አልካቸው አይደል? ቀውስ የሚለውን እንመልከት። ቀድሶ የሚባርክ ያ ቅዱሱ ካህኑ ቄስ ቀውስ ተባለ ከፋብን ዘመኑ። አዳራሹ ሞልቶ በጭፈራ ሆታ፣ እምነት ያለ ምግባር ተከቶ ኮረብታ፣ ምግባር ያለ እምነት ሲሆን ባዶ ቦታ፣ በመጽሐፍ ሲነገር ጭንቅላት ሲረታ፣ ባዶ አዳራሽ ለካ አለው አፍታ። የከበረው ካህን ቀዳሹ መነኩሴ ቅርብ ሆኖ ሳለ ለቅድስት ሥላሴ በማህሌት በሰዓታት በቅዳሴ ጸንቶ ያለ በአምላክ ውዳሴ፣ አንተ በአዳራሹ ወንጌል ያልከው፣ አንተ በአዳራሹ ወንጌል ያልከው የክፋት ጥላቻ ቀን በቀን ሰበከው፣ ቀውስ ባልከው አፍህ ትንቢት ያወራኸው ራስህን በራስህ አንደበት ገለጽከው። ራስህን በራስህ አንደበት ገለጽከው። ምን ታደርገዋለህ? እውነቱ ይሄ ነው። ምን ታደርገዋለህ? እውነቱ ይሄ ነው። ትንቢት ተናጋሪው ቢመርህም ዋጠው፣ ንግርቱ ለራስህ መሆኑን እወቀው። የተሞላ የለም በባዶ ስልቻ፣ ቃላት ቢደራረብ ፍቺው ለራስ ብቻ። ሲያቀውስ ቀውሳስ ብሎ ያለ እምነት ጫካ ጥሎ ያኖር የለም ምግባር ገሎ ስድቡን ወንጌል ብሎ። ያንተ ስብከት ይሄ ከሆነ በጨለማ አንደበት ተዳፈነ፣ እውነት ጠፍቶ ተሸፈነ። ክርስቶስ የሰራውን ሳትሰራ በአዳራሽ ስታቅራራ ባዶ እምነት ይጥልሃል ክፉ ተራ፣ ሙሉ እምነት ይከትሃል በጎ ተራ። ቀውሳንተው በክፋት ስር ምትጠራ፣ ቀውሳንተው በክፋት ስር ምትጠራ። ይህ ነው ቀውስ አስብሎ የቀወስከው አንተ ነህ ማለት ነው። ምክንያቱም ቄስ በለው ቀውስ አለክ። እንግዲህ እንደ እግዚአብሔር መልካም ፍቃድ እንቀጥልበታለን። ውድ ተመልካቾቻችን ይህ ክፍል አንድ ነው። በክፍል ሁለት ጥያቄ ይኖረናል። ይቀጥሉ። ለአዳም መሳሳት ተጠያቂው ማን ነው የሚለውን አብረን እየመለስን በክፍል ሁለት እንቀጥላለን። ይህን channel share፣ like፣ subscribe እያደረጋችሁ ተከታተሉን። ስለምታበረታቱን፣ ስለምትደግፉን ከልብ እናመሰግናለን። ይቆያል። በክፍል ሁለት እንገናኝ።